Encourage እያደረግኩኝ ነው። እህቶቼን encourage አደርጋለሁ። ወንድሞቼን ቦርጭ ቀንሱ እያልኩ እየመከርኩኝ ነው። ቦርጭ ቀንሱ፣ ስሩ። Muscle ሲያዝም ለወንድ ልጅም ሆነ ለሴት ልጅም ለማንኛውም ሰው ለበሽታ ይዳርጋል እና በየትኛውም የእድሜ ክልል ያላችሁ ሰዎች ዙጥ ዙጥ በሉ። ዙጥ ዙጥ፣ ሮጥ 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 ሮጥ፣ እንደው ዘጭ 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 እንበሉ። ቦርጫችንንም እንዲች እንዲች እያደረግን እያለን እኔ ቀንሻለሁኝ፣ እንቀንስ፣ strong እንሁን፣ ወፍራም እንሆናለን። ማለት muscle ኣችንን እናወፍራለን። ቦርጫችንን ምናምን አናወፍርም፣ muscles እናወፍራለን። ሰውነታችንን እንትን fat ምናምን እናስወጣ እናስወግድና ኮሌስትሮል፣ ደም ብዛት፣ ስኳር ምናምን እናስወጣለን ከኛ ውስጥ። Encourage እያደረግኩኝ ነው። እውነት ነው እኔ ዝም ብል ድንጋዮች ይናገሩልሃል። እጅ እግሬን አጥፌ ብቀመጥ ኮረብቶች ይዘሉልሃል፣ ወንዞች ያጨበጭቡልሃል፣ አዕዋፋት ይዘምሩልሃል። ስለ ጎደለ አይደለም እኔ የምጨምረው፣ ስላነሰህም አይደለም እኔ የማበዛው፣ ስለሚገባህና የኔ ጌታዬ ስለተገባ። እንደኔ ሳቂታ መሆን ከፈለጋችሁ፣ እንደኔ relax ማድረግ ከፈለጋችሁ፣ grandmother ሆናችሁ አያት ሆናችሁ በእኔ አይነት style መኖር ከፈለጋችሁ ከኢየሱስ ጋር ኑሮ። የኔ secret ኢየሱስ ነው። I'm serious፣ የምሬ ነው። I'm grandmommy, grandmommy፣ በእውነት grandmommy፣ የኢየሱስ ልጅ grandmommy። I'm free፣ ከሁሉ ነገር ነፃ ያደርገኝ ነፃነቴን ጠንቅቄ የማውቅ በጣም free ሴት ነኝና ለመላ ኢትዮጵያውያን ዛሬ አሁን ስብከት አይደለም የመጣሁት፣ ልሰብክ አይደለም የመጣሁት፣ መልእክት ስላለኝ ነው የመጣሁት። ኦርቶዶክስ እንዳልኳችሁ ቅድም ኦርቶዶክስ ወገኖቻችን ጾም ላይ ናቸው። ደስ ይለኛል። እኔ የሚጾም ሰው ወዳለሁ። ደስ ይለኛል። በእግዚአብሔር ፊት ሰዎች ሲጾሙ humble ይሆናሉ አይደል? አትሆንም? ስጋ ሲጎዳ humble ያደርጋል። ይህ ልንገራችሁ፣ ቀሽቀሽ ቀሽቀሽ ስትሉ እንቅፋት ድው ሲያደርጋችሁ ብላችሁ ከዛ መተንፈስ ነው የሚያቅታችሁ፣ ማውራት ያቅታችሁ፣ ያው ልትጣሉ እንኳን ተንደርድራችሁ እንቅፋት ይዞ ድው ሲያደርግ እቺን ጣታችሁን ቁርጥም ሲያደርጋችሁ ይዛችኋት humble ያደርጋል፣ humble ያደርጋል። እና ጾም ደግሞ ይሄ ጥግብ ያለ ማንነት ሆድ ሲርበው ስጋ ሲራብ ምናምን ልክ ያስገባል። ደስ ይለኛል በእውነት እና እግዚአብሔር ይባረክ። እኔም ጥግብ ምናምን ስል ሲርበኝ ማውራት ሁሉ ያቅተኛል ምናምን መተንፈስ ኡፍ ሲርበኝ አልችልም፣ ራብ አልችልም። እና በቃ ያን ጊዜ humble ነው መሆኑ ጨዋ ያደርጋል። እግዚአብሔር ይባረክ። መጾም ጥሩ ነው። በእግዚአብሔር ፊት በተለይ መሆን ደስ ይላል። እግዚአብሔር ይባረክ። ከአንደበት ይቆጥባል፣ መሳደብ ይቀንሳል፣ ትዕቢተኛ ከመሆኑ ይቀንሳል። አዎ መጾም በእውነት ነው የምላችሁ ከትዕቢት ይቀንሳል። እና አንድ ራእይ አየሁኝ። ደግሞ ጴንጤዎች፣ እናንተ ጴንጤዎች አንዴ ራእይ ማየት አንዴ ነብይ ነን። እኔ አሁን ነብይ ነኝ ልል አልመጣሁም። ህልም መቼም የእግዚአብሔር ልጆች ህልም ያያሉ ይላል መጽሐፍ ቅዱስ። በሙስሊሙም አለ፣ በኦርቶዶክሱም አለ፣ በፕሮቴስታንቱም አለ። በሁሉም ሰው ህልም ይታያል። ህልም የማያዩ ሰዎች ጸልዩ ህልም እንድታዩ። እና አንድ ራእይ አየሁኝና ራእዩ ለሁላችንም ይመለከታል፣ ሁላችንም ይመለከታል። እና ምንድን አይነት ራእይ አየሁኝ? By the way Prime Minister ኡ ዶክተር አብይን አየሁት ህልሜ ውስጥ እና ደስ አለኝ። አዎ ደስ አለኝ። ውይ በህልሜ አየሁት ደስ አለኝ። እሰይ የአባቴ ልጅ ወንድሜ፣ የአባቴ ልጅ ሲል ደግሞ የክርስቶስ ልጅ ማለት ነው። የክርስቶስ ልጅ ያልሆናችሁ ወንድሞች አይደላችሁም እያልኳችሁ አይደለም። እንዳትጣሉኝ። አዎ እንዳትጣሉ፣ አትቀየሙኝ። ኢትዮጵያውያን ወገኖች፣ አበሾች፣ ኤርትራውያን አትጣሉኝም አይደል? አማርኛ ሰው በሙሉ እንዳትጣሉኝ። I love you፣ ሁላችሁ ነው የምወዳችሁ እና I respect you፣ በጣም ነው የማከብራችሁ። የእናንተን ነገር አከብራለሁ። ለምሳሌ ከአንድ እናትና አባት የተወለዱ እህቶችን እህቴ፣ የእናቴ ልጅ አባቴ ልጅ ብላ አትቀየሙ። እሱ ኢየሱስን ተቀበል በሚለው እንትን ደግሞ ስለተቀበለ በዛ እንባባላለን እና እናንተ ማግለል እንዳልሆነ እንድታውቁልኝ እፈልጋለሁ። እና prime minister ኣችንን ሁላችንም የምንወደው prime minister ኣችንን በህልሜ ማየት ምን ሆነ አትሉኝም? ምን በሉና ጻፉ። ምን አይ እናንተ ደግሞ እንደ ምን ብላችሁ ጻፉ። አልቀጥልም። በህልሜ ያላየውም ጉድ ጻፉልኝ። ምን በእናታችሁ ጻፉ። ውይ ዩቲዩቦቼ እንግዲህ ስንት ይጽፈዋል። አረ ምን በሉ ተናደዳችሁ? አንድ ሰው እንኳን ምን አይልም። አንድ አንድ ብቻ እሺ፣ ምን አለች? ሁለት ሰው እንደሱ በሉ፣ ምን በሉ። መጽሐፍ ቅዱስ ላይ ኢትዮጵያ እጆቿን ወደ ማን ትዘረጋለች ይላል? ወደ እግዚአብሔር ትዘረጋለች ይላል። እና መጽሐፍ ቅዱስ ላይ ያየሁትን ነገር በህልሜ ማየት ምን አየሁኝ? የተዘረጉ እጆች። እግዚአብሔር ምስክሬ ነው። I'm not kidding። ልሰብካችሁ አልመጣሁም። Especially አሁን ጾም ላይ ነው ያለነው። ውሸት ምናምን የለም። አላግጣለሁ በእግዚአብሔር ነገር። ለእግዚአብሔር የሚጾሙ ሰዎችን፣ ኦርቶዶክሶችን abuse የምታረጉ ሰዎች እረፉ። እነሱ insult አታድርጓቸው፣ እየጾሙ ነው፣ እረፉ። መግባባት ባለብን ቋንቋ ብቻ እየተግባባን እንጨዋወት። I love you so much ኦርቶዶክስ ወገኖቼ፣ ከእናንተ ጋር ነው የምጾመው። How much እንደምወዳችሁ ታውቃላችሁ፣ እንደማከብራችሁ። ሙስሊሞቹን እወዳቸዋለሁ፣ አከብራቸዋለሁ። ፕሮቴስታንቶቹን ሁሉ ነው የምወደው እና የማከብረው እና insult ልናረጋችሁ አይገባም። በእውነት ነው የምለው። እና ምን አየሁኝ ራእይ፣ ምን አይነት ራእይ አየሁኝ? እንደዚህ የተዘረጉ እጆች አየሁኝና አንዲት ሴት ነው ያየሁት። በእውነት የምታውቋትም ሴት ምናምን ከማንም ጋር እንዳታያይዙ እና ወዲያ ወዲህ ወዲያ ወዲህ ትላለች እና እኔም አለሁበት እንትን ውስጥ ለመጸለይ እኔም እጄን ዘርግቻለሁኝ። እጃቸውን የዘረጉ ሰዎች አሉ ሊጸልዩ እና ለመጸለይ ስንል የሆነ ከኋላ እንደ ጉም ነገር፣ ጉም ታውቃላችሁ፣ ጭላሸት ልበለው፣ እንደ ጉም የሚመስል ግን ጭላሸት ነው። እንደዚህ መጥቶ እንዳለ ያዘን ማለት ነው። የሚጸልይ እንዲህ ያሉ እጆችን እንደዚህ እኔ እጄን ዘርግቻለሁ። ከዛ እንደዚህ መጥቶ ያ ነገር እንደዚህ ከለለን ማለት ነው። እና እጄን አንቆ ነው የያዘኝ። ከዛ አሁን ለምህረት ነው፣ ምህረት ለመጠየቅ ማለት ነው። እግዚአብሔርን ለመለመን እጅ እንደተዘረጋ ያ ጉም ነገር መጥቶ እንቅ አድርጎ ነው የያዘን እና ከዛ ኧረ ጌታ ሆይ፣ ጌታ ሆይ ይቅር በለኝ ማረኝ ለማለት አልቻልኩም። እኔ መተንፈስ አቃተኝ። ሌሎቹም እንደዛው ማለት ነው። ይሄን ጊዜ ልጅቷን ይቅር በያት ማለት ይቅር መባል ያለባቸው ሰዎች አሉ። ይቅርታ ልናደርግላቸው የሚገባ። እኔ ቀልዴን አይደለም፣ ስብከት እየሰበኩ አይደለም። ይሄ መልእክታችሁ ነው። ጾማችሁ ዜሮ ነው የሚሆነው። ኦርቶዶክስ የለም፣ ጴንጤ የለም፣ ፕሮቴስታንት ምንድን ነው ሙስሊም የለም፣ ምናምን የለም። እንደዚህ የተዘረጋ እጅ ነው ያየሁት። እግዚአብሔር ምስክሬ፣ ራሴ ያለሁበት እጄ እንደዚህ ዘርግቼ መተንፈስ ነው ያቃተኝ። Forgive her፣ ይቅር በያት። I couldn't፣ አቅቶኝ መጸለይ፣ እሷን ይቅር ማለት አቅቶኝ፣ ሴት ናት። ለጂጂ ኪያ ጋር እንዳትሄዱ፣ እሷ ጋር አይደለም፣ ከእሷ ጋር አይደለም፣ እሷን አላየሁም በልም ግን ይቅር እጄ እንደተዘረጋ ይቅር ማለት አቅቶኝ ማለት ነው። በጣም ተጨንቄ ላበላብ ሆኜ በግድ እየተነፈስ I forgive you፣ ይቅር ብዬሻለሁ ስል እንትኑ ተበተነ፣ ጉሙ ተበተነ፣ ሁላችንም ተፈታ ማለት ነው። ይህንን ይዤ የመጣሁት በእውነት ነው የምላችሁ ኦርቶዶክስ ወገኖቼ፣ ፕሮቴስታንት ወገኖቼ፣ ሙስሊሞች፣ ሌሎችም ኢትዮጵያውያን፣ ኤርትራውያን ወገኖቼ በቃ አሁን ጾም ላይ አይደለ? እየጾምን አይደለ? ወደ እግዚአብሔር ምንድን ነው የሚባለው? ሳል ይዞ ስርቆት፣ ቂም ይዞ ጸሎት አይቻልም ይባላል እና የበደሉንን ያጠፉትን የምራ የእውነቴን ነው፣ በጌታ ፊት ነው የምናገረው። ልክ ልጅቷን ይቅርታ ሳረግላት ፊቷ ሲቀየር አየሁት፣ shine ስታደርግ አየኋት እና ጥርሷ ላይ ሁለት ወርቅ ልክ ግን በልህ አይነት እልህ ታውቃላችሁ፣ እልህ ያልበረደ ነገር ነው። በቃ ልክ forgive ሳረግላት እሷ ስትለወጥ አየሁኝና forgive እናድርግላቸው። አገራችን ላይ ያሉት አራጅ በሏቸው፣ ገዳይ በሏቸው፣ ምን በሏቸው፣ መንፈሱ ለቋ። አሁን ሳናቀው እኛ ታስረናል። እኔም እናንተም ኢትዮጵያ ታስራለች። ምክንያቱም ቂም ውስጥ ገብተናል፣ ተናደናል፣ ተበሳጭተናል። እኔ የእውነት እኔ እንግዲህ መቼም ጌታን የማመልክ ሴት ነኝ አይደለ? ይቅር ማለት አቅቶኝ አሞኝ ታግዬ አንቆ ነው የያዘኝ። አልለቅሽም ብሎኝ መተንፈስም ወዲያ ወዲህ ማለት አቃተኝ። እጄ ተይዟል፣ ሁሉ ነገሬ እንቅ አድርጎ። የሁላችሁ ቂም ስንይዝ አንድ ሰይጣን ወደኛ የሆነ ነገር አምጥቶ በደልን ስንበደል የሰራውም ሰይጣን ነው፣ target ኡም ሰይጣን ለኛ ነው። ምክንያቱም ቂም እንድንይዝ ለማንም ሰው forgive እንዳናደርግ ይቅርታ ካላደረግን የኛ ነገር ነው የሚያዘው። በቃ እኛ መጸለይ አንችልም፣ ከእግዚአብሔር ጋር communicate ማድረግ አንችልም ምናምን። ስለዚህ የእውነት ያየሁትን ህልም ነው፣ ራሴ የተሰራውበት ነው። ይቅር እንበል፣ እንልቀቀው። እግዚአብሔር ለሁሉም ነገር አዋቂ ነው። እግዚአብሔር ብድራትን ይከፍላል። ምክንያቱም የእውነቴን ነው ምላችሁ መጽሐፍ ቅዱስ ሲናገር ምን ይላል? ቁርአንም በሉት መጽሐፍ ቅዱስም በሉት፣ እንግዲህ ኦርቶዶክስም ፕሮቴስታንትም ካቶሊክም በመጽሐፍ ቅዱስ ስለምናምን ነው መጽሐፍ ቅዱስና ቁርአን የምለው። የትኛውም የክርስትና እምነት ተከታዮች ፕሮቴስታንት፣ ካቶሊክ፣ ኦርቶዶክስ፣ ሌሎችም እያለን በክርስቶስ የምታምኑ ሙስሊሞች ወገኖቻችን ደግሞ በቁርአን የሚያምኑ ይቅር በሉ ይላል አይደለ? ስለዚህ ይቅርታ እናድርግ። የእውነት በቃ እንተወው እንተወው፣ በቀል የኔ ነው ይላል እግዚአብሔርና በቀሉን ለእግዚአብሔር እንተውለት። I'm serious። ጾማችሁ በዜሮ እንዳይባዛባችሁ ከፈለጋችሁ በቃ እንተወው፣ እርግፍ አድርገን እንተወው። ግን ይኸውላችሁ እኔ አንድ ነገር አውቃለሁ፣ የማውቀው ይቅር በሉ ማለት ለምሳሌ በግድ ከዛ ሰው ጋር እንትን አድርጉ እኮ አይደለም። ይቅርታ አድርጋችሁ ከዛ ሰውዬ ጋር friend ሆናችሁ አብራችሁ ኑሩ አይልም የእግዚአብሔር ቃል። አልሰማሁም፣ እኔ አላነበብኩም። እሱ ጋር ስደርስ፣ እሱኛው ቃል ጋር ስደርስ ይቅርታ አድርጋችሁ ነገሩን ተወት ተወት፣ በቃ delete አድርገን የግድ ከነሱ ጋር hang out ማድረግ የለብንም። በቃ ወደ ራሳችን ነገር እንሂድ፣ ወደ ጸሎታችን የእግዚአብሔርን ፊት እንፈልግ። በእውነት ነው የምላችሁ እናሸንፋለን። ምድራችን ነፃ የምትወጣው ኢትዮጵያ በጉም ተይዛለች። ኢትዮጵያ በጨለማው ገዢ ታንቃለች። ዶክተር አብይ ልጅቷን ሳይ ዶክተር አብይ እዛ ጋር busy ሆኗል። ይሄ message ለዶክተር አብይ የሚድረስልኝ፣ እሱን ማግኘት የምትችሉ ሰዎች፣ ዶክተር አብይን ልታገኙ የምትችሉ ሰዎች ይሄ መልእክት ያየሁት ዶክተር አብይ ቁምጣ ሱሪ አድርጎ እንትን ሸሚዞቹ እንደዚህ ታጥፈው፣ ቁምጣ ሱሪ ጥሩ አይደለም። እኔ I don't know እናንተ ጋር እና busy ሆኖ ነው ያየሁት። Busy እና ከእግዚአብሔር ጋር ህብረት እንድታደርግ እንድትጸልይ እኔ መልእክቴን አስተላልፋለሁ። ከእግዚአብሔር ጋር በጣም you are busy busy ሆናል እና ከእግዚአብሔር ጋር እንትን አድርግ እላለሁ። ምንድን ነው fellowship አድርግ፣ fellowship አድርግ፣ fellowship አድርግ፣ ጸሎት እንድትጸልይ ምክንያቱም አንተ መሪ ስለሆንክ ማለት ነው። እና የእግዚአብሔር ሰዎች እነ ዳዊት ይጸልዩ ነበር በእግዚአብሔር ፊት፣ ተዋጊዎችም ነበሩ፣ መሪዎችም ነበሩ። በእግዚአብሔር ፊት ደግሞ ካህኖችም ነበሩ፣ ይጸልዩ ነበርና በእግዚአብሔር ፊት ጊዜ እንድትወስድ ይሄንን መልእክት ለ prime minister ኡ እንድታደርሱልኝ በአክብሮት ጠይቃለሁኝ። ይሄን እንዳትንቁት፣ ይሄን መልእክቴን የግድ stage ላይ ቆሜ መጮህ የለብኝም። ይህንን መልእክት አድርሱልኝ እና የትኛውም የሃይማኖት እንትኖች የሆንን ሁላችንም በእግዚአብሔር ፊት እንቆይ፣ ምህረት እናድርግ፣ ነገሩን እንተው። እንኳን ግብፅ አይደለም አሜሪካ ሚሳኤል ይዛ ብትመጣ ማንም አያሸንፈንም። ማሸነፍ የምንችለው ግን አንድና አንድ ነው። እግዚአብሔር ሁሉ ነገር እንዲበትነው ምድራችን ላይ የገባውን የጨለማው ገዢ የተያዝንበት ጉም ይሄ ጨለማው ምድራችንን እንዳንጸልይ የእግዚአብሔር መንፈስ በሙላት እንዳይገለጥ በኦርቶዶክስም በሁላችንም ላይ እንዳይገለጥ ያደረገው ቂም ተያይዘናል። የተያያዝነው ቂም በቃ እግዚአብሔር ከኛ ጋር አይሆንም። ቂም ካለ እግዚአብሔር ከኛ ጋር አይሰራም። ስለዚህ ቂማችንን አስወግደን ጥለን ወደዛ ጥለን በቃ ትተንለታል ለወንድሞቻችን፣ ትተናል ለእህቶቻችን ብለን አራግፈን እንጸልይ። በእውነት እኔም ጾሙን ከእናንተ ጋር ነኝ። ስጋ አልበላም። ያው ስጋ፣ ወተት፣ ቂቤ፣ እንቁላል ምናምን ልክ ኦርቶዶክስ እንደምትጾሙት እየጾምኩ ነው። በእናንተ የጾም style ነው የምጾመው እና ይህን ነው የምላችሁ። እወዳችኋለሁ። I love you። አንዳንዴ በራሴም የጾም style እጾማለሁኝ። ማለት እየበላው ስጋ እናንተን አይደለም አልበላም። አዎ እናንተ አትበሉም፣ 2 ወር አልበላም። ሌሎቻችሁም እንዳትበሉ። በቃ ምንድን ነው መጽሐፍ ቅዱስ ላይ እኮ ስጋ መብላት ወንድምን የሚያስተው ከሆነ ተወው ይለን እንተዋለን። እንደገና ደግሞ እንደ ዳንኤል መጽሐፍ ቅዱስ ላይ ስጋ፣ ወተት ምናምን ምናምን ትተው እኮ ጾመዋል። ኦርቶዶክስ የምትጾመው biblical ነው፣ መጽሐፍ ቅዱሳዊ ነው። እና እንደናንተ እንደምታደርጉት እኔ at all at all pork አልበላም፣ አሳማ ስጋ አልበላም። At all ነው አልበላም። ለጾም ምናምን ብቻ አይደለም አልበላም። አሳማ ስጋ አልበላም፣ shrimp አልበላም ምናምን እነዚህ ማልበላቸው ነገሮች አሉ። ከተውኳቸው በቃ መጽሐፍ ቅዱስ ላይ በቃ አሳማ ውስጥ ከተትኩት ካለ አጋንንቱን እኔ አሳማ ምን አስበላኝ? አንደኛ ለጤና ጥሩ አይደለም። እኔና አሳማ አንገናኝ እና አሳ ነው ያበላው አሳ በላለሁ፣ ግን በአሁኑ አይደለም። ጾም ስትፈቱ ከእናንተ ጋር ማለት ነው። እና እወዳችኋለሁ። በጣም ነው ማከብራችሁ። I love you so much። ውድድድድድ ነው ማድረጋችሁ። ኦርቶዶክስ ወገኖቼ፣ ፕሮቴስታንት ወገኖቼ፣ ሙስሊም ወገኖቼ፣ ኢትዮጵያውያን፣ ኤርትራውያን፣ ጠቅላላ አበሻ እግዚአብሔር መሪዎቻችንን ይባርክልን። እኛም enjoy እናደርጋለን። ይሄንን መልእክት አድርሱልኝ፣ አድርሱልኝ። እንድናሸንፍ ግብፅን ትፈልጋላችሁ? አሸናፊ እንድንሆን ማንም ጫፋችን ጥጋችን እንዳይደርስ ቂሙን እንተወው። መሰዳደብ ይቅር፣ አንሰዳደብ፣ እንደግ፣ በእውነት እንደግ። እንደኔ ደግሞ ዙጥ ዙጥ በሉ። Exercise ማድረግ ስትጀምሩ አቤት exercise፣ dance፣ yeah exercise በእውነት እንዴ! አዎ exercise ስናደርግ እናንተ stress ይለቃል፣ መጣላት ይለቃል፣ busy ያደርጋችኋል፣ ሰውነታችሁ ይደክማል። እግዚኦ ማረነ ክርስቶስ። እንደ exercise እንደ ያው ብትፈልጉ ጴንጤዎቹ በመዝሙር፣ አዎ፣ ኦርቶዶክሳችሁን በራሳችሁ መዝሙር፣ ሙስሊሞቹን በራሳችሁ፣ ብትፈልጉ ዘፈን የምትወዱ እንደሚመቻችሁ። እኔ ዘፈን ስሙ አልላችሁ። አይ እንሰማለን ካላችሁ ግን ብቻ exercise ስሩ ከምንሰዳደብ። አዎ፣ ማናት እጅጋየሁን፣ እጅጋየሁ እህታችንን I forgive her። እጅጋየሁን ይቅርታ አድርጌላታለሁ። እሷ ላይ ያለችውን መንፈስ ግን ይቅርታ አልላት። መንፈሱን ይቅር አልልም። መንፈሱን ነው ያልኩት፣ እጅጋየሁን አላልኩም። እጅጋየሁን ጸልዩላት፣ መንፈሱ ከእሷ ላይ እንዲመታ። እግዚአብሔር መንፈሱ የተረገመ ይሁን። እኔም እጸልያለሁ። ያ መንፈስ ከላዩ ላይ ሄዶ ነፃ ሆና ስፖርት እየሰራች ነው፣ ከኔ ጋራ እየሰማችኝ ነው። ጌታ ኢየሱስ ይባርካት። አሁን እየሰማች ነው። እጅጋየሁ ጥሩ ነው፣ እየተቀየረች ነው። እንቀይራለን፣ እንጸልያለን። Abuse አታርጓት፣ ተዋት። ከዚህ በኋላ እስካልነካቻችሁ ድረስ አትንኳት። በጣም ነው የተናደድኩባት የነበረው። በጣም ነው የተበሳጨው። በተለይ የግብፅ ወታደር አምጥታ ኢትዮጵያን ስታስፈራራ፣ የግብፅ ወታደሮች እኮ እንደዚህ ነው የሚሰለጥኑት፣ ኢትዮጵያን ይመታሉ ስትል፣ ግን I forgive her። ለእጅጋየሁ forgive አድርጊያለሁ። ለመንፈሱ እንኳን forgive መቼም ልናደርግ አንችልም። እንዋጋለን ከመንፈሱ ጋር። ስለዚህ መንፈሱ እኛን እያናደደ ቂም እንድንይዝ እያደረገ፣ እነሱ ላይ ያለው መንፈስ እኛን እየያዘ እኛ መጸለይ እንዲያቅተን ሊያደርገ ነው። እጅጋየሁን forgive አድርገንላታል። በቃ አድርገንላታል። አርጉ አድርጉ። እኔ አድርጌላታለሁ። ለእጅጋየሁ forgive አድርጌያለሁ። ለጀዘቤል አላርግም። ጀዘቤል ጀዘቤል ናት። ኤልዛቤል ማለት መንፈሱ ነው። ለሱ ይቅር አንልም አይደል? መንፈሱን እንቃወማለን። መንፈሱን እንቃወማለን። የሰይጣንን መንፈስ እንቃወማለን። በስህተትም እንኳን ካፋችሁ ጀዘቤል የሚለው word፣ ኤልዛቤል ናት። ኤልዛቤልን ደግሞ ውሾች ይበሏታል ነው የሚለው። መንፈሱ የተረገመ ይሁን። እጅጋየሁ ነጻ ትውጣ። Forgive አድርገን እንወዳታለን። ለሁሉ ለጀዋር መሐመድ ይቅር በሉት። መንፈሱ የተረገመ ይሁን። እሱን ግን ይቅር በሉት። በስጋ ወንድማችን ነው። ለሌሎችም በቃ ሌሎችንም እኔ እንግዲህ ፖለቲከኞችን አላቃቸውም እና ፖለቲከኞቹን ምናምን ተዉ። እነሱ ጋር ሄዶ ምንም ማድረግ አያስፈልግም። ይቅር ብለን ዱብ ዱብ በሉ። ዳቦና ፓስታ፣ መኮሮኒ ምናምን እነዚህ carb የሆኑ ነገሮችን አቀንሱ። እንደኔ ሸንቀጥቀጥ ትላላችሁ። ከዛ እንደንሳለን ማለት ነው እያልን እየደነስን ማለት ነው። እንደንሳለን። ጴንጤዎች ይደንሳሉ ትሉ የለ? ለምን አንደንስ? ለምን እየደነስን፣ አዎ እንደንሳለን። ሰውነታችን እናከሳለን። መንፈሳዊ ደግሞ ነገራችሁን አወፍሩ። የውስጥ መንፈሳዊ ነገራችሁን እያወፈራችሁ እያጠነከራችሁ ስጋችንን እያቀነስን ስፖርት እየሰራን አንሳደብም፣ አንጠላላም አይደል? ዳንስ በቃ በመዝሙራችን። አዎ፣ ለስጋሽ ብለሽ ለምን ደንሻለሽ ይሏችኋል አንዳንድ ሰዎች። እንዴ ስጋን ካላከሳኸው ይጠግባል። ስጋን ስፖርት ሰርታችሁ ስትራፖ ካልያዘው ጥጋብ ይይዘዋል። ስጋ ከተመቸው አይ ጥሩ አይደለም። በስትራፖ በጣም ስፖርት እየሰራችሁ ስትራፖ አስይዛችሁ ስጋን ማድከም ነው። ስጋን ማድከም ነው። Energy እንዲያጣ አይደል? ስጋን ማድከም። ልክ ነኝ አይደል እንዴ? ዛሬ መነጽር የለም፣ ብዙ አላነብም። አንዳንድ ይታየኛል፣ ግን ጥርት ብላችሁ አትታዩኝም። ባለማንበቤ አትቀየሙኝ። እወዳችኋለሁ። I love you so much። YouTube ላይ join አድርጉኝ። ስፖርታችንን አብረን እንስራ። ይቅር እንበል፣ እንጹም፣ እንከባበር። አንዱ የአንዱን ሃይማኖት አይዘርጥጥ፣ አንዘራጠጥ። ያ ኦርቶዶክስ ወገኖቻችን እንወዳችኋለን። እኛ ፕሮቴስታንት ሴጣን አያመልክም። ኦርቶዶክስ ወገኖች አትሳሳቱ። ትላንትና የሆነ ማኛ ያቀረበው መዝሙር ላይ ጌታ ኢየሱስ ይባርክ እላለሁ። ግን at the same time አንዳንድ ነገር እሱ ሲናገር ተናዳችሁ ሴጣን ተቀበልኩ አይባልም። እንደዛ እኛን ነው insult የምታደርጉት። ዮናስን መቃወምም ምንም ከፈለጋችሁ ዮናስ wrong ነህ ነው የሚባለው። ኢየሱስ ምንድን ነው? ኢየሱስ የሴጣን ነው አይባልም። ለአንደበታችሁ እንትን አስቀምጡ። እሺ፣ ለምን መሰላችሁ? አንድ ሰው አናደደኝ ብላችሁ ያንን ሰው አናድዳለሁ ተብሎ እግዚአብሔር አይሰደብም። እና የእናንተ እግዚአብሔር ሴጣን ነው የእናንተ አይባልም። እግዚአብሔር ሴጣን ሊሆን አይችልም። እሺ፣ እና እኔ ኦርቶዶክሶቹን የማከብራችሁ የምወዳችሁ ለኢየሱስ አይደለ እንዴ? ጌታ ኢየሱስ ክርስቶስ 40 ቀን 40 ሌሊት ጾሟል ተብሏል ብላችኋል እንዴ? 40 ቀን 2 ወር የምትጾሙት ለዚህ አይደለ እንዴ? መወዳችሁና አብሬያችሁ የምጾመው አይደለ እንዴ? ታዲያ የትኛው ኢየሱስ ነው? ኢየሱስ ሲባል፣ ኢየሱስ ጌታ ነው ሲባል እንዴት ስድብ አለ እንዴ? ጴንጤ ነኝ፣ አንድ ሰው ስለ ጴንጤ ጥሩ ነገር ሲናገር ለምን ትናደዳላችሁ? መናደድ ነው ምን አመጣ? ምን አመጣ መናደዱን? የማትስማሙባትን ነገር መተው በቃ። ይሄኛውን part አንቀበልም። ቅድስት ድንግል ማርያምን አማላጅ አይደለችም አላችሁ፣ አንቀበልም ማለት መብታችሁ እንጂ ኢየሱስ ጌታ ነው ስለተባለ ኢየሱስ የሚባል ምናምን አንተ ልጅ ሌባ ሆንኩ አንተ ልጅ አይባልም። እንደዛ በእውነት ነውር ነው። እኔ እቀየማችኋለሁ። አልተቀየምኳችሁም። አሁን ግን አታርጉ፣ እንደሱ በእውነት አታርጉ። ብዙዎቻችን እናከብራችኋለን፣ ብዙዎቻችን እንወዳችኋለን። ኦርቶዶክስ ደግሞ ጴንጤ ፕሮቴስታንት እህት ወንድሞች ደግሞ ሌሎቹ የሆነ ነገር ሲሉ ደግሞ ከስር አትሰዳደቡ። ከስር የእነሱንም ምንድን ነው እምነት ሄዳችሁ አትዘርጥጡ። ነውር ነው። አንዘራጠጥ፣ አንዘራጠጥ። መማማር ካለ እየተከባበርን የማያግባባንን ነገር ቆይ እኔ እንደውም ምን እከፍትላችኋለሁ መሰላችሁ? በስልክ ሁለት ሁለት ሰው ከአንድ ከኦርቶዶክስ አንድ ከፕሮቴስታንት እንድትማማሩ ከፈለጋችሁ ይሄንን ጥያቄ ታቀርቡና አንዱን ጥያቄ አንድ ርዕስ ይዘን አንዱ ከዚህ ጋር ያስረዳል፣ አንዱ በቃ ጥያቄና መልስ debate ማድረግ ከፈለጋችሁ ማለት ነው ይቻላል። እንደሱ አድርጎ ሁለት ሰዎች ማነጋገር እንችላለን። ድብድብ፣ ጸብ፣ መጣላት፣ መዘራጠጥ ያለ ይሄ እውቀት ማጣት ነው። ፕሮቴስታንቶቹም አይቻለው የምትጽፉት comment ጥሩ አይደለም። ኦርቶዶክሶቹም ልክ አይደላችሁ የምትጽፉት። ይሄ ነውር ነው። የትኛው መጽሐፍ ቅዱስ ነው? ሁለታችንም አንድ አይነት መጽሐፍ ቅዱስ ነው የምንከተለው የምናነበው እና የትኛው መጽሐፍ ቅዱስ ነው? Okay፣ 80 አሐዱ አለ፣ 66ቱ 80 አሐዱ ውስጥ እንዳለ አለ። በቃ 80 አሐዱ ውስጥ ሙሉ 66 እንዳለ 80 አሐዱ ውስጥ አለ። ስለዚህ ሁለታችንም ልንጣላ ልንዘራጠጥ በጣም ነውር ነው እንጂ እንዴት እንሰዳደባለን? በእውነት ኢየሱስን ካወቅን፣ ኢየሱስ ክርስቶስ የቅድስት ድንግል ማርያም ልጅ እሱ ነው ያዳነን ካልን፣ የሞተልን በመስቀል ላይ የተሰቀለልን እሱ ነው ካልን፣ ፕሮቴስታንትስ እንዴት ኦርቶዶክስን ይዘረጥጣል? ኦርቶዶክስስ እንዴት ፕሮቴስታንትን ይዘረጥጣል? ይሄ በጣም ነውር ነው። ልንከባበር ትልቁ የመጀመሪያው ወንድምህን ሳትወድ፣ ጎን ያለውን ወንድምህን ሳታከብር፣ ሳትወድ በሰማይ ያለውን አምላክን እወደዋለሁ ብትል ታውቀኛለህ ነው የሚለውና ሁለታችንም ኪሳራ ውስጥ ነው የምንገባው። ኦርቶዶክሱም ፕሮቴስታንቱም ኪሳራ በኪሳራ፣ ጾም የለ፣ ኢየሱስ የለ፣ ማርያም የለ፣ በኪሳራ ነው የምንባዛውና እንድንከባበር ያስፈልጋል። መብታቸው ነው። የፈለጉትን ቅዱስ ሚካኤልንም በፈለጉት መልኩ እነሱ ያክብሩ። እኛም በፈለግነው መልክ መላእክቶችን እናከብራለን። ኦርቶዶክሶችን በፈለጉት መልኩ ያክብሩ። መብታቸው ነው፣ መብታችን ነው። ስለዚህ ግን ልንከባበር ይገባል። በእውነት አንዘራጠጥ። እኛ እርስ በርስ ከተዘራጠጥን ማን መጥቶ ያክብረን? ቤታ እርስ በርስ በሃይማኖት መከባበር ያቃተን ግብፅ ብትመጣ ምን ይደንቃል? አሁን ግብፅ እነዚህ የሚጣሉ ሰዎች ብላ ጅራፍ ይዛ ብትመጣ ልትገርፈን ምን እርስ በርስ እንኳን በሃይማኖታችን ልንከባበር አልቻለም። በእውነት አሁን እኔ የታለ እስቲ ኦሆ ወይ የት አስገባሁት በብዳን ቆዩ ቆዩ ለግብፅ እኔ አሁን የጀመርኩት እኔ አሁን exercise ጀምሬያለሁ። ግብፅን ልደባደብ ከግብፅ ጋር ትችናለሽ ልል እናንተ እየተሰዳደባችሁ እንዴት ነው እኛ ስፖርት የምንሰራው? ይህ ምን መሰዳደብ ነው? ለምንድን ነው የምንሰዳደበው? በእውነት ነውር ነው በጣም። ትልቅ ሰዎች አይደላችሁ። በእድሜ አንድ ሰውዬ በጣም በጣም ደስ ያላለኝ ነገር ልንገራችሁ። አንድ ሐኪም ነው፣ ሐኪም ነኝ ነው ያለው። እኔ ሐኪም ነኝ፣ ጴንጤ ሆንክ እንዴ? እኔ አክምሃለሁ አይባልም እንደዚህ። አንተ ነህ መታከም ያለብህ። ጴንጤ በሽተኛ አይደለም፣ ነውር ነው፣ እንዲህ አይባልም። ኦርቶዶክስም በሽተኛ አይደለም። ሁለቱም የሚያምኑበት የራሳቸው ነገር አላቸው፣ የገባቸው እውነት አለ። በቃ ስለዚህ ሙስሊሞችንም እናክብር፣ እኛም በመጽሐፍ ቅዱስ እናውቃለን ገብቶናል ያለን ሰዎች የቅድስት ድንግል ማርያም ልጅ ለሁላችንም ፍቅር ነው ያስተማረን። እንኳን አይደለም ክርስቲያኖቹ ሙስሊሞቹ ወገኖቻችን ኢየሱስን ያከብሩታል፣ ኢሳ ይሉታል፣ ነብይ ነው ይበሉት እንጂ የኢየሱስን መልካምነት ሙስሊም ወገኖቻችን ያከብሩልናል። ይህንን ያውቃሉ፣ ይወዱታል። እነሱ መጽሐፍ ላይ አለ። ስለዚህ እንከባበር፣ የምን መዘራጠጥ እና ግብፅ ትምጣ በጅራፍ ይሻለናል ወይስ ብንከባበር? ይቅር እንባባል፣ እንዋደድ። ትላንትና ትላንትና አልፏል። ትላንት የተሰዳደብነው ሌላ ጉዳይ ነው። ትላንት ትላንትና ሄዷል። ዛሬ ሌላ ቀን ነው። ዛሬ forgive እንደራረግ። የኦርቶዶክስ እምነትን abuse የምታረጉ ሰዎች በቃ ይሄ እንትን እውቀት አይደለም፣ እውቀት አይደለም። እኔ አንድ ጊዜ እንደጀመርኩኝ፣ ሚዲያ እንደጀመርኩ ኦርቶዶክስንም ፕሮቴስታንትንም አንዴ በቁጣ ነበር እንደውም ገብቼ የተናገርኩትኝና ልክ አልነበርኩም። ሁለቱንም መቆጣት አልነበረብኝም፣ በቃ አልነበረብኝም። እና ከዛ ላይ ግን ይቅርታ ጠየቅኩ፣ ይቅርታ ጠይቄ ጠይቄያለሁ። ይቅርታ ደግሞ የማይፈታው ነገር የለም። እናንተም ይቅር ብላችሁኝ ወዳጅ ሆነን understand አድርጋችሁኝ አብረን እየኖርን ነው። ስለዚህ ነቢያቱ ዘይት ይቸረችራሉ፣ ጴንጤ እንዲህ ነው አትበሉ፣ ይቸርችሩ። እነሱም ዘይት ሸጡ ምንም ጴንጤ ምንድን ነው ደብተራ ናቸው፣ ምንድን ነው ቄሶቹ ደብተራ ናቸው፣ ይደግማሉ፣ እንዲያደርጋሉ። ተዋቸው ለራሳቸው። የእግዚአብሔርን ቃል የምታስተምሩ ሰዎች አስተምሩ። Insult እያደረግን አይደለም። ዝም ብለን እናስተምር። በኦርቶዶክሱ በጴንጤው በቃ እኛ እንግባባ። ከዛ በኋላ ለመማማር ሃይማኖተኞቹ መግባባት አቅቶን ፖለቲከኞቹ እንዴት ይግባቡ ነው። ሃይማኖት አለን ያልን ሰዎች ልንከባበር ሳንችል ቁጭ ብለን አንድ እንትን ላይ ተከባብረን ቁጭ ብለን አቤት እንዴት ነው? እሺ ልክ ነው፣ ልክ አይደለም፣ አይ እንደዚህ ነው፣ ይሁን እንደዚህ፣ አይ አይሁን መባባል አቅቶን ፖለቲከኞቹ በስጋቸው የሚሰሩ ለብር የሚሮጡ ፖለቲከኞች እንዴት ይታዘዙ ብላችሁ ትጠብቃላችሁ ከነሱ መልካምን ነገር? ሃይማኖት አለን የምንል ሰዎች ሳንግባባ ሳንከባበር፣ እግዚአብሔርን እንፈራለን የምንል ሰዎች ሳንከባበር ፖለቲከኛ እንዴት ነው የሚከባበረው? እንዴት ነው የምጠብቁት? ስለዚህ እንከባበር፣ እንከባበር። ኦርቶዶክስ ወንድማችሁ ኦርቶዶክሶች ለኦርቶዶክሶች ይሄንን ኦርቶዶክስ የሆነ አገልጋያችሁ ቢስት በፍቅር ንገሩት። ጴንጤዎች ጴንጤ የሆነ ወገናችሁ ቢስት በፍቅር ንገሩት። በፍቅር ሳትናገሩ እኔ አሁን የተሳሳተ ነገር የሰራው ሲመስላቸው በጣም የማከብራቸው ስሟን ዛሬ mention ማድረግ ፈልጋለሁ። ሳራ ቲዩ፣ ሳራ ምትዩ ነው ሳርዬ። አዎ፣ አረ ሳርዬ በጣም መወዳት እህቴ፣ ባለቤቷ ሰባኪ። ሳራ በጣም የምትገርም ሴት ናት። በጣም ትጽፋለች። በጣም አገናዛቢ ናት። እንደ እግዚአብሔር ቃል ነው የምትወጣው። የተሳሳተ ነገር ከመሰላት I'm her sister በውስጥ በኩል ሰብልዬ what's going on፣ እንዴት መልስ ትመላለሻለሽ? በውስጥ መታ challenge አድርጋኝ ስሜቴን ነግሬያት ምን እንዳደረግኩ ነግሬያት አውርተን በስብከት ሰው በአሽሙር ይኸውላችሁ መድረክ ላይ አንድ ሰው ሲያጠፋ በአሽሙር መድረክ ላይ ወጥተን መነጋገር ከለመድን አደባባይም ስልኬ እያላችሁ ከኔ ጋር የማውራት potential ኡ እያላችሁ እያወቃ ከምታሽሟጥጡ ከምትሳደቡ በኋላ ከምታሙ እህታችሁ ወድቃ ካገኛችሁ ስታ ካገኛችሁ ወንድማችሁ ስቶ ካገኘ እግዚአብሔር ያያል፣ እየታያችሁ ነው። በውስጥ በኩል ጽፋችሁም ይሁን ሳራ challenge አደረገችኝ፣ ለእሷም ግን understand አደረገችኝ። እንዲህ ነው እንደዚህ ነው አወራን። Wow እንደዛ ነው እንዴ? አዎ ይሄ እኮ በዚህ ነው እንደዚህ ሆኖ በዚህ ነው ጸለይ እና እኔም እጸልይሻለሁ ሰብልዬ። አያችሁ ሳራ ክርስቲያን ትዩ yes ጌታ ኢየሱስ ይባርክልኝ። መጣልኝ አመጣልኝ ጌታ። እና እንደሷ አይነት ሁኑ። የሆነ ነገር ስትፈልጉ ብቻ አፍቃሪ አትምሰሉ። የሆነ ነገር ከሰውየው ስትፈልጉ ወዳጅ አትምሰሉ። አረ እኔ እሷን አልናገራትም፣ አትሰማም እኮ ብመክራት አልሰማም ምናምን እሷ ጋር መድረስ አያስፈልግም። ይኸውላችሁ ጴንጤው ከጴንጤው ጋር አይስማማም፣ ኦርቶዶክሱ ከኦርቶዶክሱ አይስማማም፣ ሙስሊሙ ሁለት እንስማማ። መጀመሪያ የራሳችንን ነገር እናክብር። ከዛ ላይ ግብፅ ትፈራናለች። እንኳን ግብፅ እኔ ነኝ ብሎ እንዲህ የሚያቅራራው አሜሪካ ጫፋችን ጥግ አይደርስም። ምክንያቱም እግዚአብሔር ከኛ ጋር ይሆናል። በሃይማኖት በብሔር በምናምን የምንበታተነው እርስ በርስ አንስማማም። የወደቀ ካገኘን የሳተ ካገኘን እናንተ ቅዱስ ሚካኤል ትሆኑና ሌላውን በስመ አብ ወወልድ ወመንፈስ ቅዱስ ትላላችሁ። ይህንን ጸበል መጥመቅ ነው ትላላችሁ። ጴንጤው ደግሞ ይህንን ዘይት ቀብቶ እጅ ጭኖ መጸለይ ነው ይላል። ስለዚህ እንዋደድ፣ እንልቀቀው እና እንደዛ ነው ላለሁኝ እኔ። እና ዙጥ ዙጥ እንበል፣ exercise እንስራ፣ በቃ ስፖርትን እየሰራን እንቀንሳለን፣ ጎበዞች እንሆናለን፣ ኢትዮጵያችን እናስከብራለን። መከባበር ከቤታችን ይጀምር። አዎ ሁሉንም ለራሱ የእግዚአብሔር ስራ ለእግዚአብሔር እንተውለት። ምክንያቱም እግዚአብሔር አዋቂ ስለሆነ አሰራሩንም ያውቃል፣ ማን ምን እንደሚሰራም ያውቃል። የሳቱ ልጆች ሲኖሩት መቅጣት ያውቅበታል። ልክ እኔን አሁን wrong እየሰራሽ ነው፣ forgive ካላደረግሽ እንደዚህ ነው የምትሆኚው አለኝ። ኢትዮጵያ forgive እንዳላደረገች በቃ ራሴንም forgive ያላደረገ ይቅር ያላለ ይቅር አይባልም። ለማንም ስንል አይደለም፣ ለራሴ ስል ይቅር እላለሁ። ለራሳችሁ ስትሉ ይቅር በሉ። ለሀገራችን ስንል ይቅር እንበል። ምድራችንን እንድንፈታ በቃ ይቅር። ኦሮሞ፣ ትግራይ፣ አማራ፣ ጉራጌ ምንጥስ የሚባባለውን ነገር አሁን በቃ ይቅር እንተዋው፣ አንድ እንሁን።
ይቅር እንባባል። ዙጥ ዙጥ በሉ፣ ስፖርት ስሩ። አዎ ስፖርት ስሩ። አንድ፣ ከዛ እንደዚህ እያላችሁ፣ አዎ እጃችሁን straight ታደርጉና አንድ እየሰራ እኮ ነው። ሁለት፣ አቤት አቤት፣ በስመ አብ፣ ሶስት፣ come on፣ አራት፣ አምስት፣ ስድስት፣ ሰባት፣ ስምንት፣ በስመ አብ ወልድ መንፈስ ቅዱስ። እንደዚህ እያለን እየሰራን ከስድብ ሰፈር እንወጣለን። I love you so much። ውድድ አደርጋችኋለሁ። አገራችን ኢትዮጵያ እግዚአብሔር ይባርክልን። እውነት ነው እኔ ዝም ብል ድንጋዮች ይናገሩልሃል፣ እጅ እግሬን አጥፌ ብቀመጥ ኮረብቶች ይዘሉልሃል፣ ወንዞች ያጨበጭቡልሃል፣ አዕዋፋት ይዘምሩልሃል። ስለ ጎደለ አይደለም እኔ የምጨምረው፣ ስላነሰህም አይደለም እኔ የማበዛው፣ ስለሚገባና ስለተገባ ነው። አንዳንዶቻችሁ ጌታ ኢየሱስን ኢየሱስ ጌታ ነው ስትሉ የምትጨምሩለት እና የምታበረታቱት ይመስላችኋል አይደል? አንዳንዶቻችን ኢየሱስ ጌታ ነው ካልነው ኢየሱስ ይወፍራል። ኢየሱስ የፈጠረው ሁሉ ፕላኔት ሁሉ ያመልከዋል፣ ያሸበሽብለታል። እግዚአብሔር ታላቅ ነው፣ ትልቅ ነው። የሚያመልከው ያመልከዋል። ሰማይ ምድር ያመልከዋል። የሰው ልጅ ዝም ቢል he doesn't care። እሱ የሚያመልከው ፕላኔት አሉት። አዎ። እቺ ምንም ናት፣ ምድር ትንጥ ናት። እና anyways እንከባበር፣ እንዋደድ። እግዚአብሔር አምላክ ዘመናችሁን ይባርክ። I have to go። እንትን ላይ ነበርኩኝ፣ ዩቲዩብ ላይ ነበርኩ። Like subscribe አድርጉ። I'm grandmommy, grandmommy, I know how to do exercise, do exercise። እንወፍራለን። በቃ muscle ኣችንን እናወፍራለን። በስጋ አይደለም ያልኩት፣ እንወፍራለን፣ muscles ነው እናወፍራለን ያልኩት። እሺ okay። አዎ፣ እንደዚህ እንደዚህ እያደረግን በቃ እኛ ምንም ማንሰራው ነገር አለ፣ ብዙ ነገር እንሰራለን። ኢትዮጵያኖች ገና ምድራችንን እናበለጽጋለን። እግዚአብሔር አባት ምድራችንን ይባርክልን፣ ዶክተር አብይን ይባርክልን፣ ይጠብቀው፣ በደሙ ይሸፍነው። እጸልይለታለሁ፣ ጸልይላቸው። ለደከሙ ሰዎች፣ ላልበረቱ ሰዎች ጸልዩ። ከጸሎት የሚበልጥ ምንም ነገር የለም። ኮሮና ቫይረስ በእኛ ምድር ላይ ምንም አይነት ስልጣን የለውም። አንድ በጣም የምወደው በጌታ ወንድም ያለ እዚህ በዘመኑ ምንም ነገር ጠጥቶ አያውቅም። ምን አለ እንዴ ይሄ ነገር ኮሮና ቫይረስ ከኮሮና ቢር የመጣ እንዳይሆን አለ። ኮሮና ቢር ታውቃላችሁ? ቢራውን ታውቃላችሁ? ኮሮና ከዛ የመጣ እንዳይሆን አለ። እኔ እንደውም ስሙ ይጠፋብኝ ነበር፣ እንኳን ነገርከኝ። ኮሮና ቢራዋ አይጠፋኝም መቼም፣ ድሮ ዓለም ላይ እያለን እናውቀዋለን። ስለዚህ ከኮሮና ቢርም ከኮሮና ቫይረስም ተጠበቁ፣ ተጠበቁ። እግዚአብሔር ይጠብቀናል አይደለ? አንፈራም ኮሮና ምናምን እኛ አንፈራም። እኛ ጥግ አይደርስም፣ ምክንያቱም forgive ስለምንደራረግ። ልጆቻችሁ ውጭ ያሉ እንዲጠበቁ ከፈለጋችሁ forgive አድርግ። ኮሮና ቫይረስ እኛን አይነካም። ምድራችን አትወሰድም። ግብፅን አንፈራ፣ ማንንም አንፈራ። እርስ በርስ ግን እንከባበር፣ እንዋደድ። I love you so much. I love you. God bless ኢትዮጵያ፣ God bless ኤርትራ፣ God bless አበሻ። ባላችሁበት ሁሉ የእግዚአብሔር መንፈስ ይጠብቃችሁ። I forgive you ሁላችሁንም። አገሬን abuse ያደረጋችሁ ሰዎች forgive አድርጌላችኋለሁ። Forgive አድርጌ አትድገሙ። ከደገማችሁ ግን ጨዋታው ከእግዚአብሔር ጋር ነው፣ ትጠፋላችሁ። አዎ እኛ ይቅር ብለናችኋል። እኛ ኢትዮጵያውያኖች ይቅር ብለናል። ነገሩን ትተነዋል። ለወንድሞቻችን አገር ውስጥ ሆናችሁ abuse የምታረጉ ላደረጋችሁ ይቅር ብለናል፣ ይቅር ብለናል፣ እንደገና ይቅር ብለናል። ተባረኩልኝ። አጭር ጸሎት ልጸልይ፣ አንድ ደቂቃ። አባት ሆይ እናመሰግንሃለን በጌታ በኢየሱስ ክርስቶስ ስም በማወቅም ባለማወቅም በስህተት እግዚአብሔር ሆይ ያለ እውቀት ላጠፋነው በደል ኃጢአት እያወቅንም ለሳትነው ነገር በሙሉ በኢየሱስ ክርስቶስ ደም ዛሬ መታጠብ ይሆንልን። ከሳትንበት ከወጣንበት መንገድ እንድትመልሰን አባት ሆይ በኢየሱስ ስም እኔ ጸልያለሁ። እኔንም ወገኖቼንም ሁላችንንም ስተን ከሄድንበት መንገድ መልሰህ እግዚአብሔር ሆይ ወደ ትክክለኛው track እንድታስገባንና ከአንተ ጋራ ብቻ እንዲሆንልን፣ አንተ የሁሉ ነገር ባለቤት ስለሆንክ፣ ባለስልጣን ነህ፣ ጦረኛ ነህ፣ የጦር መሪ ነህ። እግዚአብሔር ሆይ ተበቃይ ነህ። ሁሉ ነገር በአንተ እጅ ነውና ምሕረት ደግሞ ለቺ ትውልድ ስለሆነ እግዚአብሔር ሆይ ምድራችንን ማርልን፣ ይቅር በልንን፣ ወገኖቻችንን ይቅር በላቸው፣ እኛንም ይቅር በለን።
መልሰን እግዚአብሔር ሆይ እጠበን። እግዚአብሔር ሆይ እንመለሳለን። ከአንተ ጋር ህብረት እናደርጋለን። እንወዳለን። ጾሙን በሰላም አስጀምረ በሰላም ደግሞ አስጨርሰን። እንወድሃለን። ሙስሊሙ ወገኖቻችንን፣ ክርስቲያኖቹን ሁሉንም ባርክልኝ። ኢትዮጵያ ትባረክ፣ ምድሯ ይባረክ፣ ተራራው፣ መሬቱ እግዚአብሔር ሆይ ደም እዛ ላይ የፈሰሰው ደም ይድረቅ፣ ይትነን፣ ከምድራችን ላይ ይውጣ። ኢትዮጵያ በደምህ በኢየሱስ ደም ትታጠብ። በጌታ በኢየሱስ ክርስቶስ ስም ኃጢአት፣ በደል፣ መተላለፍ